ጤና ይስጥልኝ ውድ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት በተለያዩ ርዕሰ ጉዳዮች ላይ ውይይቶችን ወደ እናንተ እንደምናደርስ ይታወቃል። ዛሬም ሶስት እንግዶችን እዚህ ጋብዘን በአባይ ጉዳይ ላይ እንወያያለን። እንግዶቻችን እንኳን ደህና መጣችሁ። ውይይታችንን ለመጀመር አባይ ለኢትዮጵያውያን ምንድን ነው በሚል ነው ብንወያይ፣ ከሱ ብንነሳ ደስ የሚለኝ። ከልጅነት ጀምሮ ከምናየው፣ ከምንሰማው፣ ከኖርንበትም አባይ ምንድን ነው በአጠቃላይ ለእኛ ኢትዮጵያውያን ልባችን ውስጥ ምን አይነት ቦታ አለ?
አባይ ለኢትዮጵያውያን ምንድን ነው የሚለው እንግዲህ ያው በተለያዩ ዘመናት የተለያየ ትርጉሞች ሰጥተነዋል። እንደ ሃይማኖት እሳቤ ስናየው አባይ ማለት ለኢትዮጵያ መለያዋ ነው። በመጽሐፍ ቅዱስ የመጀመሪያው የኢትዮጵያ ስም ሲጠራ የተጠራው ከአባይ ጋር ነው። እና እንግዲህ የአባይ ወንዝ ወይም የጊዮን ወንዝ በመጽሐፍ ቅዱስ አጠራር የኢትዮጵያን ምድር ይከባል ተብሎ ነው የተጠራውና ኢትዮጵያና አባይ ሳይነጣጠሉ ነው በመጽሐፍ ቅዱስ የተጠሩት። ስለዚህ ለኢትዮጵያ እንደ identity ዋ ነው፣ መለያዋ ነው። በቤተክርስቲያን እሳቤ አንዳንድ ጊዜ መጽሐፍ ቅዱስ ላይ ያለችው ኢትዮጵያ እና አሁን ያለችው ኢትዮጵያ የተለያዩ ናቸው እንኳን ብለው ሰዎች ሲናገሩ አንደኛው ማስረጃችን አባይ ነው። አባይ የተጠቀሰው ከኢትዮጵያ ጋር ነው እና ሌላ ኢትዮጵያ አባይ የተጠቀሰበት አምጡ ነው የምንለው። ምክንያቱም አንዳንድ ጊዜ መጽሐፍ ቅዱስ ላይ ያሉ ስሞችን በተለያየ ትርጓሜ ሰዎች ሲያሻሽሉ፣ አንዳንድ የተዛባ ትርጉም ሲሰጡ ሁሉ እንደ reference፣ እንደ ዋና ማጣቀሻ፣ ለኢትዮጵያ ለማንነቷ ማጣቀሻ አድርገን የምንጠቅሰው አባይን ነው። ይህ እንግዲህ መጽሐፍ ቅዱስ ውስጥ በጣም በብዙ መንገድ ስናይ አባይ ከኢትዮጵያ ጋር የማይለያይ ቁርኝት ያለው የኢትዮጵያና የኢትዮጵያውያን መለያ identity ያቸው አድርገን እንወስደዋለን። ከወቅታዊ ሁኔታ ጋር ደግሞ አሁን ካለው ትውልድ ጋር፣ ወደፊት ከሚመጣው ትውልድ ጋር፣ ካለው የሀገራችን ነባራዊ ሁኔታ ደግሞ ስናይ አባይ ለእኛ ሕልውናችን ነው። እንግዲህ ሕልውናን በምን እንተረጉመዋለን ነው አሁን ትልቁ ጉዳይ። ሕልውና ያው የግዕዝ ቃል ነው፣ ሀሎ ኖረ ነው፣ የመኖር ዋስትናችን ነው ስንል በማንኛውም በኩል ቢተረጎም፣ በጤና ቢተረጎም፣ በልማት ቢተረጎም፣ በእለት መብል መጠጥ ቢተረጎም፣ በሁሉም ነገር ቢተረጎም የህልውና ምንጭ ነው በአባይ ዙሪያ ለሚኖሩ ኢትዮጵያውያን እና አባይ ለሚከባቸውም ከአባይ በተወሰነ ርቀት ያሉም ኢትዮጵያውያን በሙሉ የአባይ ወንዝ ያው ህልውና ሆኖ እናየዋለን። ከዚህ ውጭ ግን በተለይ በታሪክም፣ በባህልም፣ በስነ ጥበብም፣ በሁሉም ውስጥ ብናይ የኢትዮጵያውያን ሕይወትና አጠቃላይ የኢትዮጵያውያን ታሪክ ስልጣኔያቸውን ጭምር ማለት ነው። ኢትዮጵያ ውስጥ አሉ የሚባሉ፣ ምናልባትም ዓለም ላይ አሉ የሚባሉ ስልጣኔዎች ከመጀመራቸው በፊት ስልጣኔ ተጀመረ ብለን በስልጣኔ history of civilization ላይ፣ የስልጣኔ ታሪክ ላይ የምናነሳው አባይ የስልጣኔዎች ሁሉ ኢትዮጵያውያን የመጀመሪያውን የሰው ልጅ civilization የጀመሩበት፣ የማህበራዊ ኑሮን ያሸነፉበት የስልጣኔ ታሪካቸው የሚጀምረው ከአባይ ነው። ስለዚህ አባይ ታሪካችንም ነው። አባይ ስነ ጥበባችን ነው፣ ዜማችን ነው፣ ሁሉን ነገራችን ነው ለማለት ይቻላል።
መብትሽን ካለማወቅ፣ የተሰጠሽን ስጦታ ካለማወቅ ሌሎች በአንቺ ስጦታ እየተጠቀሙ አንቺ የምትቸገሪበት ሁኔታ ይኖራል። በአስተሳሰብም አንዳንዴ ከመዘግየት ሊሆን ይችላል። መብትን ተነጥቆ እኔ በጣም ነው የሚገርመኝ ሁሌ ሳስበው፣ ይሄን ያህል ጊዜ ኢትዮጵያ ስትራብ፣ ይሄን ያህል ጊዜ ኢትዮጵያ ስትቸገር እርዳታ እንኳን ከግብጽ ተልኮላት አያውቅም። ግን ከኢትዮጵያ በመሄድ ሀብት ነው ግብጽ ይሄን ያህል ዓመት የኖረችው ማለት ነው። እና በአሁን ሰዓት እንደውም ግብጽ አነሳች የሚባለውን ጥያቄ ስሰማ ራሱ በጣም ይገርመኛል፣ ነውርም ሆኖ ይታየኛል። ምክንያቱም አንድ ሰው ካለማወቅ የተነሳ ወይም ወደኋላ ከመዘግየት፣ በአስተሳሰብ ወደኋላ ከመዘግየት የተነሳ መብቱን አስነጥቆ ኖረ ለብዙ ዓመታት። በዛ መብት ላይ ተረማምዶ ሲጠቀም ኖረ ሌላው። ያንን እንደውም እውነት ለመናገር ይቅርታ መጠየቅ ነው ያለበት። ያን ያህል ዘመን አባይ የኢትዮጵያ ሕዝብ እየተራበ፣ ሌላው ህዝብ እየተጠቀመ፣ ሌላው ህዝብ አባይ እየኖረ፣ ተጽዕኖ ፈጣሪ ሆኖ በዓለም ዙሪያ እየኖረበት ያን ያህል ዓመት ኖሮ እንደውም ይቅርታ ተጠይቆ ይሄ ነገር balance መደረግ የሚገባው ነገር ነው። እውነት ለመናገር ደስ ነው የሚለኝ ግብጾች በመጠቀማቸው፣ ማንም የሚከፋው ሰው ያለ አይመስለኝም። ደስ ነው፣ ኢትዮጵያዊ ሌላው ሲበላ ሌላው አብሮ ተካፍሎ መብላት የለመደ ህዝብ ነው። ግን ደግሞ አባይ ለእኛ ዜማችን ብቻ ግጥማችን ብቻ ሆኖ መቅረቱ በጣም ያሳዝናል። ወይ ደግሞ የምናደንቀው እያየን ሁልጊዜ ምንም ነገር የማናደርግበት፣ ዝም ብለን የምንኮራበት፣ አየር ላይ የተቀመጠ፣ እንዲሁ ዝም ብሎ በቃ ለሽለላ ብቻ ሆኖ መኖሩ እስካሁን ድረስ ያሳዝናል። አሁን ግን I think ጊዜው ደርሷል። የኢትዮጵያ ህዝብ መንቃት ጀምሯል። አይኑ እየተከፈተ ነው። ህዝቡ ሀብትን ይዘሽ፣ በዙሪያሽ ያለውን ሀብት ይዘሽ መለመን አሳፋሪ ነገር ነው በጣም። እና ይሄ ጊዜ ያው ያበቃበት ጊዜ ነው አሁን።
አባይን እኔ ሳስበው ልክ በጣም እንደምትወደው ኢትዮጵያ ልጇ ግን ደግሞ ያልጠቀማት ወይም ያልተጠቀመችበት ልጇ እንደሆነ ይሰማኛል። በጣም ሀብታም ነው። በጣም ቸር ነው። ከቤት አልፎ ጎረቤትን አበልጽጓል። ጎረቤትን የትላልቅ አቅም ባለቤቶች አድርጓል። ኢትዮጵያን አልጠቀማትም ወይም እሷ አልተጠቀመችበትም። ምናልባት አሁን ዘፈኑ ይብቃንና ዘፍነንበታል፣ አሁን ደግሞ እንልማበት ወደሚል እርምጃ ስንንደረደር የገጠሙን obstacle ኦች አሉ፣ እንቅፋቶች አሉ። ጎረቤትን አገር ሂዶ አለምልመዋል። ቅድም እህቴ እንዳለችው ተቃርኖ የለንም፣ ግን ደግሞ ይሄ mutual benefit win win የሚባል አለ በድርድር ውስጥ አብሮ ተጠቃሚ መሆን። ወተቱ እንጂ ላሟ አያገባኝም የሚለው የግብጽ ትርክት መቆም አለበት ነው። ላሟ እስካለች ድረስ ነው ወተት የምትሰጠው። ችግኞች እስካሉን ድረስ ነው ግብጽን መጥቀም የምንችለው። እንደምታውቂው ከግብጽ በአሁን ሰዓት ከ45,000 ሜጋዋት በላይ ታመነጫለች። የእነዚህ source ኦቿ በዋናነት የአባይ ግድብ ነው። ኢትዮጵያ ደግሞ አሁን ያላት የኤሌክትሪክ አቅርቦት 4500 ሜጋዋት ብቻ ነው። ከአባይ ላይ ትንሽ መጣ ለመጨመር ነው። ሙሉ ፍላጎቷን ሁሉ አይሞላላትም። ትንሽ ነው የሚጨምራት። አስራ ምናምን ቢያስገባን ነው እንጂ አባይ ራሱ ታላቁ ህዳሴ ግድብ የምንለው 11 12 ቤት ይከተናል እንጂ ብዙ ችግር አለባት። ኢትዮጵያ እንደምታውቂው ከ55% በላይ በጨለማ ነው የሚኖረው። Electricity አቅርቦት የለውም። ወደ 65 ሚሊየን ህዝብ ከፀሐይ ጋር እኩል ሻማ የሚለኩስ ህዝብ ነው ያለው። ይህን የመብራት አቅርቦት ለመተካት ሲባል እናቶች እንጨት ተሸክመው ነው። ብዙ social፣ economical፣ environmental መመሰቃቀሎች አሉና አባይ ትልቅ የኢትዮጵያ ውድ ልጅ ግን ያልተጠቀምንበት፣ አሁን ግን ልንጠቀምበት ቆርጠን የተነሳ ነው ሀብታችን ነው።
የእኛን የመልማት ፍላጎት የግብፅን ደግሞ አሁን ያለውን እያነሳች ያለውን ቅሬታ እንዴት ነው ማስታረቅ የሚቻለው? ከነሱ የልማት ሁኔታና ከኛ ጋር በማነጻጸር ምንድን ነው ማድረግ ያለብን?
በሰላማዊ መንገድ በድርድር ሁሉ ነገር ቢሆን መልካም ነው። ምክንያቱም መጽሐፍ ቅዱስም ሲናገር ቢቻላችሁስ ከሰዎች ሁሉ ጋር በሰላም ኑሩ ነው የሚለውና ለሰላም ቅድሚያ መስጠት ያስፈልጋል። ሁልጊዜ የሌሎችንም ጥቅም ማሰብ፣ የራስን ብቻ ሳይሆን የሌሎችንም ጥቅም፣ ለምንድን ነው ግብጾች እንደዚህ የሚሆኑበትን ምክንያት ለማየት መሞከር። ከዛ ውጭ ግን የራስን መብት ማስረገጥ ወይም ደግሞ ማስቀማት መንፈሳዊነት አይደለም። መብታችንን የሚቀማ ነገር ከመጣ አንደራደርም። እግዚአብሔርም ከኛ ጋር ነው የሚሆነው። ምክንያቱም እግዚአብሔር ራሱ የፍትህ አምላክ ነው። Advantage ተወስዶብን ለእኛ መሬት ላይ እንዲፈልቅ ያደረገውን ውሃ አትጠቀሙም ብሎ መከልከል መብት ረገጣ ነው። ስለዚህ መታገል ይኖርብናል ማለት ነው። በሰላማዊ መንገድ ለመጨረስ እስከ መጨረሻው ድረስ መሞከር መልካም ነው። ምንም አይነት ችግር ሳይፈጠር በእርቅና በፍቅር በሰላም ቢያልቅ መልካም ነው። ካልሆነ ደግሞ በተገኘው ሁሉ በሚቻለው መስዋዕትነት ተከፍሎ፣ የትኛውም ዋጋ ተከፍሎ የኢትዮጵያ ጥቅም መከበር አለበት ብዬ ነው የማስበው። ምክንያቱም ፈጣሪ ለኢትዮጵያ የሰጣት ሀብቷ ነው እና ይህንን ነገር ፈጽሞ መጠቀም አትችይም ከተባለች ከባርነት ለይቼ አላየውም። አሁን የብሔር ልዩነት ማቆም አለበት እዚህ ጋር፣ የሃይማኖት ልዩነት ማቆም አለበት እዚህ ጋር። Huge የሆነ challenge ገጥሞናል። አሁን ሀገራችን በጣም ትልቅ challenge በፊቷ አለ።
አሁን በጥቃቅን ነገር የምንናቆርበት ሰዓት አይደለም። ስለዚህ ይህንን ነገር መፍታት የምንችለው መጀመሪያ የውስጥ አንድነት ሲኖረን፣ የውስጥ ሰላም ሲኖረን ነው ብዬ አስባለሁ። እና ወደዚህኛው ነገር መጥተን የሚቻለውን መስዋዕትነት ሁሉ ከፍሎ የሀገራችንን ጥቅም ማስከበር አስፈላጊ ነው ብዬ አምናለሁ።
ግብጽ አሁን እያሳየች ያለችው ነገር፣ ኢትዮጵያ ላይ የምታነሳው ቅሬታ የእውነት ከአባይ ውሃ መሻት ነው ወይስ የኢትዮጵያን እድገት ያለመፈለግ?
አጠገብህ ያለውን የሚፈሰው የሚወጣው ነገር ያንተ አይደለም የኔ ነው ብሎ መታገል በሌላ ሰው መብት፣ በሌላ ሰው ማንነትና ሀብት ውስጥ መግባት ነው። ያ እንግዲህ የመብት ጥሰት ብቻ ብለን የምንቆጥረው ነገር አይደለም። ብዙ ነገር አለው በውስጡ። እኔ እየበላሁ አንተ ጦምህን ማደር አለብህ። እኔ በመብራት የኔ ልጅ በመብራት እያጠና ያንተ ልጅ በኩራዝ ማጥናት አለበት። እኔ ቤት በኤሌክትሪክ እያበሰልኩ አንተ በከብት ኩበት አሁንም እየጠፈጠፍክ ከከብቶች ጀርባ እየተከተልክ የከብት ኩበት እየጠፈጠፍክ እሳት ማንደድ አለብህ። እኔ አባይን irrigate መስኖ ሰርቼ ብርቱካኑን ማንጎውን እየበላሁ አንተ ዝም ብለህ አባይን መሸኘት አለብህ ማለት ለሌላው ሰው አለማሰብ፣ ኢሰብአዊነት፣ ከሃይማኖትም የወጣ እኔ ሃይማኖተኛነትም አይደለም። እንዴት ነው ማሰብ ያለብን ይሄን የሚለው ነገር እንዳለችው መጀመሪያ መወያየቱ ጥሩ ነው። ምናልባት ስጋትም ካለ አይ ኢትዮጵያውያን እንዲህ ሊያደርጉብን ነው የሚል በጣም historical የሆነ ብዙ ዘመን የቆየ ስጋቶች አሉ። ከጥንት ጀምረው በታሪክ የመጡ ስጋቶች አሉ። ግን ያ ስጋት አይደለም። ይሄን አለመሆኑን ስናሳይ ቆይተናል። ለኢትዮጵያ መንግስት በተደጋጋሚ ግብጽ መድረኮችም ላይ ሁሉ ሳይቀር ኢትዮጵያ ግብጽን አትጎዳም እስከ ማለት ድረስ የሚደርሱ መልእክቶችን በይፋ አስተላልፈዋል። ግብጽን ለመጉዳት አይደለም፣ ግን አባይ መልማት አለበት። የአባይ ምንጮች በደንብ መጎልበት መቻል አለባቸው። አለዚያ ምንጭ ይደርቃል እኮ። ምንጩ ከደረቀ አባይም ጭራሽ ላይኖርም ይችላል። ይሄኛው ካልለማ፣ ባለቤቱ ካልተጠቀመ እና ይሄንን በሚገባ ማሳወቅ አለብን ሳይሆን አድርገነዋል። ኢትዮጵያውያን በታሪካችን እንዲህ አይነት በጣም የንፉግነትና የ injustice የፍትሐዊነት የለብንም። በጣም በብዙ ታላላቅ ሰዎች የተመሰከረ ነው። በታሪክም በእምነት መጻሕፍትም ሳይቀር ማለት ነው። እንግዲህ ይሄ ሆኖ ሳለ የሚነሱ ነገሮች፣ በግብፃውያን የሚነሱ ነገሮች አንዳንዶቹ እንዳልኩት ከፖለቲካም ከሃይማኖትም ከምንም የወጡ ናቸው። ምን እንደሆኑ ራሱ እግርና ራሳቸው የማይታወቅ ነው። አንዳንዶቹ ምናልባት ካለመረዳት ወይም ከስጋት የመጡ ናቸው። አንዳንዶቹ ደግሞ further ምናልባትም ሌላ ፖለቲካዊ የሆነ የ military የሆነ የተለያዩ ነገሮችን ያለሙ፣ ወደፊት ሌሎች ነገሮችን ያለሙ ሊሆኑ ይችላሉ። የሆነ ሆኖ ግን የእኛ መልስ ምንድን ነው መሆን ያለበት የሚለው አንደኛ ሀብታችን ነው፣ ማንነታችን ነው። ለእኔ አባይ ስል ለኢትዮጵያዊነቴ ተለዋጭ ስሜ ነው። የአባይ ልጅ መባልና የኢትዮጵያ ልጅ መባል ለእኔ አንድ አይነት ነው እና ያ የራሴ ማንነት፣ የራሴን identity፣ የራሴን ሀብት መጠቀም መብቴ መሆኑን ማሳየት አለብኝ በተግባር። በዲፕሎማሲው ዘርፍ አሁንም ታግለን በተለይ ጥሩ ነው አሁን ከፍተኛ ደረጃ እየተደረገ ያለው ነገር ጠንካራ በሁሉም ሀገር ያለ ኢትዮጵያዊ፣ በሁሉም መስክ ያለ ኢትዮጵያዊ፣ በየሙያ መስኩ ያለ ኢትዮጵያዊ ለዚህ የሙያም የማንነትም አስተዋጽኦ ማድረግ አለበት። ይሄ ቦንድ መግዛት ብቻ አይደለም፣ ከዚያ ያለፈ አስተዋጽኦ ልናደርግ ይገባል። ዲፕሎማት ልንጎዳ አይደለም፣ የበለጠ በጋራ ልንጠቀምበት የምንችልበት መሆኑን ማሳየት ያስፈልጋል። ከዚያ ውጭ ግን ያልኳቸው ሌሎቹ ይሄ ከፖለቲካ ጋር ከሌሎች እቅዶች ጋር ከምን ጋር የተያያዙትን ነገሮች ደግሞ በብልሃት መያዝ አለብን። ለምንድን ነው እንደዚህ እየሆኑ ያሉት የሚለውን አሁንም በጥልቀት ማየት መቻል አለብን። በእርግጥ ውሃ ይቀርብናል ብለው ነው ወይ? በፍጹም። ከዚያ ያለፈ ነገር ሊኖር እንደሚችል በማሰብ በጥልቀት ልናይ ይገባል። ምክንያቱም ይሄ ከሃይማኖት የሚወጣ፣ ከሰብአዊነትም የወጣ፣ ከፍትህም የወጣ፣ ከምንም ነገር የወጣ ነገር ሲሆን ምንድን ነው ብሎ መጠርጠር ያስፈልጋል። ታሪካዊ ነገሮች አሉ። አሁን በዚህ ዘመን የተፈረመ ፊርማ፣ በዚህ ዘመን የተደረገ ውል፣ እንዲህ እንዲህ የሚባሉ ነገሮች አሉ።
እነዚህ ነገሮች ያው ብዙ ብዙ analysis፣ ብዙ ትንታኔ የተሰጠባቸው ቢሆንም ቢያንስ ቢያንስ ግን ከሁለት ነገር ማየት አለብን ብዬ እላለሁ። አንደኛ ከወቅቱ ያ ውል ወይም ያ ሰነድ ከተፈረመበት ወቅት አንጻር መታየት አለባቸው። ወቅቱ ያ የ colonial ወቅት ነው። ፈራሚዎቹ ወይም ደግሞ አስፈራሚዎቹ ያዩበት እና የተረጎሙበት መንገድ መታየት መቻል አለበት። ሁለተኛ የዚያን ጊዜ ሲደረግ የነበረው የህብረተሰብና የማህበረሰብ አስተሳሰብ ውጤት አሁን አንድ አይደለም። አሁን ማየት ያለብን ደግሞ አሁን ባለንበት ሁኔታ ይህንን ነገር መበተንና ማየት ይጠበቅብናል። ያ ውል ትክክለኛ ውል ካልሆነ ይሄኛው ትውልድ አባቶቹ በታሰሩበት የሚታሰርበት እንትን ሁኔታ መኖር የለበትም፣ አይኖርም። እንኳን ያልሆነውን ይቅርና ማለት ነው፣ እንኳን የማያስር የማይገድብ ውል መሆኑ እየታወቀ እንደገና ኢትዮጵያም የሌለችበት በአንጻሩ ፈጽሞ ኢፍትሐዊ የሆነ ሙሉ ውሃውን ሙሉ ሀብቱን ባለቤቶቹ አመንጮቹ ከኢትዮጵያ ወንዞች፣ ከኢትዮጵያ ተራሮች፣ ከኢትዮጵያ ሜዳዎች፣ ከኢትዮጵያ ሸለቆች ታጥቦ ፈልቆ ነው መሬቷን፣ ወዟን፣ መዓዛዋን፣ ቀለሟን ሁሉ ሳይቀር ይዞ የሚወጣው አባይ። የዚህ ባለቤት ሳይጠቀሙ እኛ ብቻ እንጠቀም የሚለውም ይሄ ኢፍትሐዊነቱም በሚገባ መታየትና መተንተን አለበት።
የግብጽ አሁን እየወሰደችው ያለ አቋም በየትኛውም መመዘኛ መካተት የሚችል አይደለም። ኢትዮጵያ አባይን በመጠቀም የያዘችው መርህ በጣም ፍትሐዊና ምክንያታዊ የሆነ የጋራ የውሃ ሀብቶቻቸውን የመጠቀም መርህን ኢትዮጵያ ትከተላለች። ይህንን ለማሳካት ነው የእሷ ግድቦች እንዳይጎል የግብጽ ግድቦች የአባይን ሙሌት በ3 ዓመት መጠናቀቅ ሲገባው እስከ 7 ዓመት እንዴት ተደርጓል። 7 ዓመት ቀስ እያለ መሙላት እንዲችል ማለት ነው። ከዚህ በላይ ፍትሐዊነት የለም። በየትኛው መመዘኛ ብታዩ አንድ ሰው ቤቱ የፈለቀውን ነገር፣ ቤቱ ውስጥ ያለውን ነገር ለድርድር ሳታቀርቢው መፈራረም በየትኛው መመዘኛ ማለፍ አይችልም። እኛ ሳውዲ ላላት ነዳጅ claim እናደርጋለን እንዴ? እኛ ሊቢያ ላይ ላለ ነዳጅ claim አድርጎ ያውቃል እንዴ? ንብረታቸው እኮ ነው፣ እንደፈለጉ ነው የሚጠቀሙት። አባይን ደግሞ 86%ቱን የምናዋጣው እኛ ነን። እኛን አቋርጦ ነው የሚሄደው። በዚህ ውስጥ ኢትዮጵያን አለማካተት ማለት እጅግ በጣም greediness፣ በጣም ስግብግብነት፣ መታወር ይመስለኛል። በምንም ቋንቋ ልትገልጪው አትችይም። የ1929ኙን colonial treaty ን ብትወስጂው የወራሪ ስምምነት ነው የሚባለው። በእንግሊዝ አደራዳሪነት ነው ግብጽ የፈረመችው ውሉ ላይ። በሚገርም ሁኔታ ግብጽ ታንዛኒያን፣ ኬንያን ጎረቤት ሀገሮችን ወክላ ነው የፈረመችው እዛ ፊርማ ላይ። ይሄው ስምምነት በ1959 ተደግሟል። በጣም በሚያሳዝነው ሁኔታ ፊርማው የሚለው የስምምነቱ የጸደቀበት 66% አባይን ውሃ ግብጽ ትጠቀማለች ነው የሚለው። 22% ሱዳን ትጠቀማለች። የቀረው 12% ለሚተን ይደረጋል። ኢትዮጵያ consider አልተደረገች። እኔ ለሚኒስትሩ እየጠየኳቸው ነበር። ይሄ አባይ ማለት ግብጽ ኢትዮጵያ ውስጥ የከፈተችው ኢንቨስትመንት ነው ወይ? Real estate ቷን ነው ወይ? ምን ማለት ነው? 86% አቃብለሽ consider አለመደረግ በየትኛውም ታሪክ የለም። ሃይማኖትማ ሃይማኖት እኮ ትልቅ ነገር ነው። ሁሉም ሃይማኖቶች በፍትህ ያዛሉ። ሁሉም ሃይማኖቶች በደልን ይቃወማሉ። እኔ እንደ እስልምና መምህር ብትጠይቂ ፍትህ ፍጥረት ዓለሙ የቆመበት ስርዓት ነው። አላህ ቁርአን ላይ በግልጽ ቃል ጌታህም በዳዮችን አይወድም ነው የሚለው። ማጓደል በጣም ነውር ነው። እሷን አቋርጦ ሄዶ ደግሞ ውሃውን ብቻ በወሰደው አፈሯን ነው የሚወስደው። ቆንጆ አጠቃቀም ተጠቅሟል። ወዟንም ነው አብሮ የሚወስደው። በዛ Suez Canal ን ገንብተሽ፣ አስዋን ግድብን ገንብተሽ፣ 45,000 ሜጋዋት እያመነጨሽ፣ የሀገሪቱን 98% የኤሌክትሪክ ሽፋን ሰጥተሽ 45% ብቻ የሀገር የኤሌክትሪክ ሽፋን ያላትን እችን ምስኪን ሀገር መተው በየትኛው መመዘኛ ነው የሚያልፈው? Political መመዘኛ በዲሞክራሲ አያልፍም፣ አይደለም በሃይማኖት። እና የግብጽ አካሄድ ቅድም እንደተባለው ነው መቋጫው፣ ወደ ኋላ የምንመለስበት አይደለም። ቁርአን ላይ አንድ ገለጻ አለ። በትንሣኤም ቀን ስለተሰጣችሁ ጸጋ ትጠየቃላችሁ ይላል። ምንድን ነው ያደረጋችሁበት? ጸጋ ነው አባይ።
አባይ ጸጋ ነው፣ ፈጣሪ ነገ የሚጠይቀን ነው። Utilize ካላደረግነው፣ ካልተጠቀምንበትና at any cost ግድቡ ይገደባል። ይሄ ጥርጥር የለውም። መንግስት ያሳየውን አቋም appreciate አደርጋለሁ። ሰላም ውድ ነገር ነውና በቻልነው ዋጋ ሁሉ እንገዛዋለን። ግን ደግሞ በሉዓላዊነትሽ ላይ፣ በተለይ ደግሞ ኢትዮጵያውያን ወራሪነትን አልተቀበልንም። ጣሊያንን መክተን መልሰናል። የወራሪ ህግ ደግሞ እንዲዳኘንም አንፈቅድም። ምናልባት advantage ኣችን የአፍሪካ ሀገራት የኢትዮጵያን ይህን ዝናን ያውቃሉ። ከአድዋ ድላችን በኋላ እንደሆነ ይነገራል። ባንዲራዎቻቸው አረንጓዴ፣ ቀይ የበዛበት ኢትዮጵያ እንደ ሞዴል የማየት እንትን አለ፣ ታሪክ አለን እና አፍሪካ ውስጥ እነሱ ደግሞ ይሄ ስምምነት እንዲገዛንም አይፈልጉም። መሬቷን ያልሰጠች ወንዟን በግዴታ እንድትሰጥም አፍሪካውያንም አይስማሙም እና ጥሩ advantageous position እንዳለን ይሰማኛል። እኛ ቆፍጠን ብለን ጠንከር ብለን እንልማ ካልን እንደምናሳካው ተስፋ አደርጋለሁ።
ኡስታዝ፣ እዚህ ጋር መጨመር የምፈልገው ነገር የግብጽ ፖለቲከኞች አንዳንዴ ምን ይላሉ፣ ክርስቲያንና ሙስሊም በማለት ለመከፋፈል የሚሞክሩበት አጋጣሚም አለና እዚህ ላይስ ምንድን ነው የሚሉት?
ሁሉንም አማራጭ ይጠቀማሉ። ከቻሉ የ political ፓርቲዎችን ውስጥ ያለውን ቁርሾ እሱን መጠቀም ይፈልጋሉ። ከቻሉ ሃይማኖትን ይጠቀማሉ። ከቻሉ በቅርቡ እንደሄዱት ጸጥታው ምክር ቤት ይሄዳሉ፣ አረብ ሊግ ይሄዳሉ፣ ይዋሻሉ። ሁሉም መንገዶች ሊጠቀሙ ይችላሉ። እኛ at this time ይህን solidarity ማሳየት አለብን። አንድነት፣ አብሮነት፣ ኢትዮጵያን ፊት ለፊት ማስቀደም ነው። At the same time አሁን የሚጎለው ምንድን ነው? ሃይማኖቶቹ ራሱ የሃይማኖት የጋራ ተቋማት የአንድነት መግለጫ ማውጣት አለባቸው። ሁሉም እምነቶች ከ3 ቀን በፊት የአዲስ አበባ እስልምና ጉዳዮች በአረበኛ መግለጫ ሰጥቷል። አባይ ንብረቷን የኢትዮጵያ እንጠቀማለን የሚል the same ሌሎችም አድርገውም ሊሆን ይችላል። የጋራ ህብረቱ ማሳየት አለበት። በሃይማኖት አንድነት ካሳየን፣ በፖለቲካ አቋም አንድነት፣ ሁሉም ብሔሮች፣ ሁሉም ቋንቋዎች አንድ ላይ ከመጣን ግብጽ ልትሞክራቸው የምትፈልጋቸውን ካርዶችን አሳጣን ማለት ነው።
የግብጽ ፖለቲከኞች ያው ኢትዮጵያውያን በተለያየ ነገር ይከፋፈላሉ፣ በሃይማኖት፣ በብሔር፣ በሌሎችም ነገሮች የሚሉት እና አጋጣሚውን የመጠቀም አዝማሚያ ያለ ነገር ግን አንድ በሚያደርጉን ጉዳዮች ላይ ደግሞ አንድ ነን። የሚታየው በተቃራኒ ነው እነሱ ከሚያስቡት። እዚህ ላይ ምንድን ነው የሚሉት እርስዎ? እነዚህ የግብጽ ሙከራዎች የኢትዮጵያን የመልማት ሙከራ ሊያደናቅፉት ይችላሉ ወይ? ምንድን ነው ማድረግ ያለብን?
አሁን ያው ወቅቱ በደንብ አድርገን ለዓለም የምናስረዳበት ነው፣ ለዓለም የምናሳውቅበት ነው እና ጫና የምንፈጥርበት፣ እየመጡ ያሉ ጥቃቶችን የምንከላከልበት መንገድ ነው ያ ጥበብ ማለት ነው። እና ያን መከላከል ስንል አንደኛ እንግዲህ እውነቱን መግለጽ ነው። እውነቱን በመግለጽ እኛ ጎጂዎች አለመሆናችንን ማሳየት ነው። ሁለተኛ ከዚያ በተለያየ መንገድ የሚመጡ የመከፋፈል፣ የመለያየት እና እንዳናድግ፣ እንዳንጠቀም የማድረግ ነገሮች ለጊዜው እኛን ይጎዳ ይሆናል። በኋላ ግን የሚጎዳው ግብጽንም ነው። ምክንያቱም እዚህ ሀገር የሚኖር ሕዝብ ዘላለሙን በድህነት ሊኖር አይችልም። መቼውም ጊዜ ይሄን ወንዝ ልጠቀም ማለቱ አይቀርም ወደፊት። እና የቱንም ያህል ያንን ሴራዎች ቢሰሩም ከኛ የሚጠበቀው አንድነታችንን፣ ህብረታችንን ማጠንከር። እንደውም ይሄ ብዙ ላልመለስናቸው ብዙ ጥያቄዎች መልስ የሚሆን፣ የተፈጥሮ ሀብቶቻችን በአግባቡ ባለመጠቀማችን ለመጡብን ልዩነቶች ጥሩ መልስ ሆኖ ምናልባት ልዩነቶቹንም በጣም ጽንፍ የወጡ ልዩነቶቹንም የሚያጠብ በጣም ትክክለኛ አማራጭም መሆኑንም ማሰብ ይኖርብናል። እና በአመለካከት ልንለያይ እንችላለን፣ ግን ከአባይ የሚመነጨውን ኤሌክትሪክ ሁላችንም እኩል እንጋራዋለን። አንድ የሚያደርገን ነገር ነው፣ የሚያስተሳስረን ነገር ነው። እና ይሄን አበክረን አጠንክረን ወደ ፍጻሜ በማድረስ ልዩነቶቹ አይኑሩ አይባልም፣ ግን እነዚያ ልዩነቶች የሚፈረካክሱን፣ የሚበታትኑንና አቅማችንን አዳክመው ለጠላት የሚያጋልጡን መሆን የለባቸው። ተደርጎም አያውቅም። በፖለቲካ የተለያየ አይነት የፖለቲካ አስተሳሰብ ሊኖረን ይችላል። ትክክል ነው። ግዴታ ሁላችንም አንድ አይነት አንሆንም፣ ሆነ ተሆኖም አይታወቅም። የአማራጭ አስተሳሰቦች ሊኖሩ ይችላሉ። እርስ በርሳቸው ተጻራሪ መሆን ሳይሆን እንደ አማራጭ ህዝብን ለማገልገል ያሉ አስተሳሰቦች ናቸው። እነዚህ አስተሳሰቦች የአስተሳሰብ ልዩነቶች ናቸው እንጂ የማንነት ልዩነቶች መሆን አይገባቸውም። ያ ከሆነ እኛን አሽመድምዶ በጣም ደካማ ትናንሽ ሰዎች ብቻ ነው፣ ድህነትን ነው የሚያወርሰን። እንቆምለታለን ወይም እናገለግለዋለን የምንለውን ህዝብ ለድህነት ነው አሳልፈን የምንሰጠውና ያ ብዙ የምንሳተፍበት አይሆንም ብዬ አስባለሁኝ። እና በዚህም እስካሁን የታየ ልዩነት የለም። ወደፊትም ይህን አንድነት አጠንክረን ሀብታችንን ለመጠቀም መታገል አለብን ብዬ አምናለሁ።
ኢትዮጵያ እንዳትጠቀም ከመፈለግ ነው ወይስ የትኛው ነው የሚለውን እኔ በራሴ እይታ ተጽዕኖ ፈጣሪነትን ለብቻ የመያዝ ፍላጎት ነው የሚመስለኝ እሱ ነገር። እና ግብጽ እንደሚታወቀው በተለያዩ አፍሪካ ሀገሮች ላይ ተጽዕኖ ፈጣሪ ሀገር ናት። ኢትዮጵያ ደግሞ መብቷን እስከዛሬ ያላትን ሀብት ካለመጠቀሟ የተነሳ ወደኋላ የቀረች ሀገር ናት እና አሁን ይህንን መጠቀም ስትጀምር ተጽዕኖ ፈጣሪ ሀገር ወደ መሆን ልትሄድ ነው ኢትዮጵያና ከዚህ ጋር የተያያዘ ይመስለኛል። የግብጽ ተጽዕኖ ፈጣሪነት እንዳይነካ ከአምባገነንነት የሚነሳ ጥያቄ ነው ብዬ ነው የማስበው። ምክንያቱም ኢትዮጵያ ያነሳችው ሙሉ በሙሉ ፍትሐዊ በሆነ መንገድ የተፈጥሮ ሀብቷን የመጠቀም ጥያቄ ነው ያነሳችው። እንደዚህ አይነት እርምጃ ነው የጀመረችው። ግብጽ ይሄንን ስትቃወም አምባገነንነቷን ነው ለዓለም ያሳየችው። አንዳንዴ እንደዚህ ለብዙ ዓመት የተለመደ ነገር ሲሆን አንድ ነገር ቶሎ ለመፍቀድ ያስቸግራል ለማመን። አሁን እነሱ ለምደውታል። አባይ የእነሱ ብቻ እስኪመስላቸው ድረስ ለብዙ ዓመት ኢትዮጵያውያን መብታችንን አሳልፈን ሰጥተን ነው የኖርነው። ግብጽ አስቀድማ ነው የነቃችው። ኢትዮጵያ የሆነ ቀን ላይ እንደምትነቃ፣ አይኗ እንደምትከፍትና እንደምትገድብ ታውቃለች ብዬ አስባለሁ። ያንን እንዳይሆን ግን ለብዙ ዘመናት በምትችለው አቅሟ ሁሉ ስትታገል ነው የኖረችው። ኢትዮጵያውያን ገና እኛ ስለ አባይ መገደብ ማሰብ ሳንጀምር ጀምሮ እነሱ አገራችን እየመጡ በጣም ብዙ ነገር ሰርተዋል እንዳይገደብ ግድቡ። ግብጾች ምን ሲሰሩ እንደነበረ ኢትዮጵያ ማወቅ አለባት። እኛ ማወቅ አለብን ምን ስንደረግ እንደነበረ ይሄን ያህል ዘመን ማለት ነው። ከአባይ ጋር በተያያዘ አንዳንዴ ዝም ብለሽ በቅንነት የምታየውና የምትቀበየው ነገር ለምደሽው ብዙ አመት ሲደጋገም ስለነበረ አንድ ነገር ትክክለኛ ነገር ነው ብለሽ አምነሽው ተቀብለሽው የኖርሽው ነገር ልክ እንደ እስራኤላውያን ባርነት ማለት ነው። የሆነ ጊዜ ላይ እውነት ሲገለጥ ግን እውነትና ንጋት እያደረ አይደል የሚጠራው? ቀስ እያለ ጨለማና እንትን እየታገለ እኮ ነው ንጋት ሲመጣ መጀመሪያ ጨለማው ቀስ እያለ እየተገፈፈ እየተገፈፈ ብርሃኑ እያሸነፈ ይሄድና ፀሐይ ይሆናል ማለት ነው። እና አሁን ለኢትዮጵያ ንጋት እየመጣ ነው። ለኢትዮጵያ ፀሐይ እየወጣች ነው። ይሄን ግን የሚታገል ሌላ ጨለማ አለ፣ ለዘመናት አብሮ ተከትሎ የመጣ ከግብፃውያን ጋር ማለት ነው። ማወቅ አለብን። የኢትዮጵያ ሕዝብ በጣም መንቃት ያለበት ሰዓቱ አሁን ነው ብዬ አስባለሁ። Unity ላይ በጣም መሰራት አለበት። አሁን ወደ unity መምጣትና አገራዊ ጉዳይ ላይ focus ማድረግ አለብን። Focus ካላደረግን ማሸነፍ አንችልም ብዬ አስባለሁ። ሁላችንም በአንድነት በአንድ ነገር ላይ አገራዊ ራዕይ ነው ያለን። አሁን ይህንን አገራዊ ራዕይ ለማሳካት unity እጅግ በጣም አስፈላጊ ነው።
የአባይ ጉዳይ ሁላችንም አንድ ቢያደርገንም የተለያየ ሀሳብ ያላቸው ጥቂት ሰዎች ይኖራሉ። እነሱ እንዴት ነው ማስተካከል መቀየር የሚቻለው?
የአባይ ጉዳይ ከልማት ብቻ ጋር ከህልውናም ጋር ይያያዛል። በንብረትሽ ሰው መጥቶ አታደርግም ማለት ትልቅ መደፈር ነው። ይሄ ደግሞ ታሪካችን አይደለም። እጅ መስጠት ደግሞ የአባቶቻችን አይደለም እና ተቃዋሚ ፓርቲዎች እኔ በዚህ 3 ወር ውስጥ በነበራቸው እንቅስቃሴ በጣም አመስግኛቸዋለሁ። በኮቪድ ጉዳይ ተመሳሳይ አቋም አሳይተውናል። ትልቁ ፈተናችን እሱ ነው። ሁለተኛ አባይ ላይ እንደነገርኩ idea ውን ከመደገፍ አልፈው በገንዘብ የመደገፍ፣ ሶስተኛ ችግኝ ተከላው ላይ ዘንድሮ Green Legacy ደስ የሚል solidarity አለ። እነዚህም በሮች መክፈት የለብንም። ግብጽ በጣም እየዘመተች ነው። Even በአማርኛ የሚተላለፍ ፕሮግራም ሁሉ አላት፣ የሬዲዮ ጣቢያ ከራሷ የምታስተላልፈው ማለት ነው። ብዙ ነገር ነው እየሰራች ያለች። ኢትዮጵያ አልተንቀሳቀሰችም። እኔ መንግስትንም የወቀስኩት የእነሱን ያህል አይደል። ኢትዮጵያ ራሷን ሽጣ አታውቅም። አሁን በቅርቡ በተደረገው የአረብ ሊግ discussion ላይ አባይ ኢትዮጵያ ውስጥ መመንጨቱን በቅርቡ የተረዱ አመራሮች ሁሉ አሉ። ማለት ግብጽ እንዲህ claim ስታደርግ ከጓሯ የበቀለ ነበር የሚመስለውና ኢትዮጵያ ውስጥ መጥቶ ኢትዮጵያ እምብርት ላይ አካባቢ ወጥቶ ነው የሚሄደው ስንት ቦታ አቋርጦ እና ኢትዮጵያ ራሷን advert አላረገችም። ባለፈው የውሃ ሀብት ሚኒስትሩ የአሜሪካው ላይ የነበረውን ድርድር ሲናገሩ ለትራምፕ ሄደው የከሰሱት ግብጾቹ ኢትዮጵያ በዓለም አንደኛው ግድብ እየገነባች ነው ብለው ነው። ያኔ አቶ ትራምፕ ደግሞ ቆጣ ብለዋል። ማናት እሷ ነገር ብለዋልና የእኛዎቹ ሂደው አስረድተው 10ኛ እንደሆነ ደረጃው፣ አንደኛው የቻይና እንደሆነ፣ 22,500 ሜጋዋት እንደሚያመነጭ፣ ይሄኛው በጣም 10ኛ level እንደሚገኝ አስረድተው ኢትዮጵያ ራሷን advert አላረገችም።
ጥቅሟን ለሕዝብ አልገለጸችም። ለጎረቤት ሀገር convince አላረገችም። Even ለግብፃውያን ራሱ ሁሉ ማስረዳት መቻል አለብን። ሱዳን አሁን የህዳሴው ግድብ ሲገደብ፣ የመጀመሪያው ውሃ ሲለቀቅ ከህዳሴው ግድብ፣ ሱዳን ሁለት ዋና ግድቦች አሉት። ከነዛ ውስጥ አንዱ 6 ቢሊየን ሜትሪክ ኪዩብ ነው የሚይዘው። ልክ የህዳሴው ግድብ ተርባይኑን መጥቶ ወደ እሷ ሲያልፍ ከ6 ወደ 52 ቢሊየን ሜትሪክ ኪዩብ ነው የሚሞላው። ያ ማለት ለሱዳን ብቻ እጇን አጣጥፋ ቁጭ ብላ 210 ሚሊየን USD በየአመቱ ታገኝበታለች ከዚህ ግድብ። ሱዳን በጣም ተጠቃሚ ነች ከዚህ ግድብ ማለት። እና ግብጽ የምትረጨውን ብዥታ፣ የምትለቃቸውን ወሬዎችን ኢትዮጵያ የተከተለች አልሰራችም። ኢትዮጵያ ትልቁ የሚቀራት ራሷን አልሸጠችም፣ ጉዳቷን አላሳየችም፣ ብሶቷን አልጠቆመችም። ከ21% ህዝባችን በላይ እኮ ነው ከድህነት ወለል በታች የሚኖረው። 21% ከድህነት ወለል በታች የሚኖሩባት ቁስሏን ለዓለም አልገለጸችም። የህዳሴውን ግድብ ለዓለም ያለውን፣ ለግብጽ ራሱ ጥቅም፣ ለሱዳን ያለውን ኢትዮጵያ አልገለጸችም። ብዥታዎችን እየተከታተለች ማጥራት ከአገራችን ይጠበቃል።
ግብጽ ሀገር social media ላይም ካፌ ውስጥም የትም ቢሆን በአሁን ሰዓት ከአባይ ውጭ ወሬ የላቸውም አሉ። እና ከዚህም በፊት የአባይ ነገር በጣም ለነሱ በቃ seriously የሚይዙት ጉዳይ ነው። የእኛን ሚዲያ ደግሞ ብታዩ በጣም በጥቃቅን ወሬና ዝም ብሎ ተራ በሆነ ክርክሮች ነገር እርስ በርስ መወጋጋት የተያያዘ ነው። Social media ም ብትሄጂ ብትይና ትኩረት አልተሰጠውም የአባይ ጉዳይ። ከነሱ በላይ እኛ ነበርን። አሁን በጣም የአባይ ጉዳይ ሊያሳስበን የሚገባው፣ በጣም ሊቆረቁረን የሚገባው፣ ሊቆጨን ይገባል። እስከ ዛሬ ህዝባችን በረሃብ የሞቱት፣ በጉስቁልና የኖሩት፣ እስካሁን ትምህርት ቤት ሳይማሩ የቀሩት ህጻናት፣ እስካሁን የመማር እድል የሌላቸው ብዙ አሉ። ያልተማሩ፣ ቆሻሻ ውሃ የሚጠጡ አሉ። እስካሁን በዚህ ምክንያት የተበከለ ውሃ በመጠጣት ምክንያት የሚሞቱ፣ ሕክምና ከማጣት እየሞቱ ያሉ ወገኖቻችን አሉ በገጠር። እና ለምንድን ነው የማይቆጨን? ይህን ሁሉ ማስቆም ስንችል ለምንድን ነው issue ማናደርገው? የአባይ ጉዳይ ለምንድን ነው እንደ ተራ ነገር፣ እንደ ዝም ብሎ እንደ ተቀጥላ አጀንዳ ተይዞ እስከ መቼ ነው እንደዚህ እርስ በርሳችን በተራ ነገር ተይዘን አእምሯችን ተይዘን የምንኖረው? እና ወደዚህ ነገር በጣም ህዝቡን ቅስቀሳ ማድረግ እንዳለብን አሁን እያመንኩ ነው። እና movement ያስፈልገዋል። በሚዲያም የ art ሰዎች በጣም በዚህ ጉዳይ ላይ፣ የፖለቲካ ሰዎች፣ አጠቃላይ ህዝቡ፣ የሃይማኖትም ሰዎች መነሳት አለበት። የኢትዮጵያ ህዝብ ደግሞ አንድ ከሆነ ከድሮም ከጥንትም ጀምሮ ይታወቃል። ኢትዮጵያ በደምና በአጥንት የተገነባች አገር ናት። አባቶቻችን ሞተው ነው ዛሬ እኛ በሰላምና በነጻነት ለመኖር የታደልነው። እና እነዛ አባቶቻችን በ unity ነው፣ በአንድነት ነው ያንን ውጤት ያመጡት። ጣሊያንን የሚያክል በዛን ዘመን መንግስት ወይም ደግሞ ህዝብ ለማሸነፍ የቻሉት በእንደዛ ኋላ ቀር በሆነ መንገድ የእግዚአብሔር እርዳታ እንዳለበት ባምንም ግን unity ያቸው ነው እግዚአብሔርም እንዲረዳቸው ያደረገው፣ አንድ ስለሆኑ ነው። እና መጽሐፍ ቅዱስ ሲናገር እርስ በርሷ የምትለያይ መንግስት አትጸናም ይላል። እርስ በርሳችን ከተለያየን መጽናት አንችልም። እንኳን የአባይን ሀገራዊ ራዕይ አይደለም የግል ራዕያችን እንኳን ማስፈጸም የማንችልበት ደረጃ ላይ ነው የምንደርሰው፣ እንደ ግለሰብ እንኳን ማለት ነው። ምክንያቱም ሰላም አይኖረንም። Unity is power እኮ፣ more power ነው የሚኖረን፣ ሀያል እየሆንን ነው የምንሄደው። እና ኢትዮጵያን ሀያል አገር የማድረግ ራዕይ ሰንቀን ስንነሳ የመጀመሪያው ነገር unity ነው እና unity ላይ መስራት አለብን።
ለሚቀጥለው ትውልድ የበደል ዕዳ ማውረስ የለብንም። ከኛ የሚጠበቀው ምናልባት ወደኋላ አሉ የሚባሉ ጥፋቶችን ብንችል አክመን ከኛ እንዳያልፉ ማድረግ ብንችል፣ ውርስ የክፋትንና የቂምን የበደልን ውርስ ባናወርስ ይሄ ትልቅ አቅም ነው። ያን ባንችል ደግሞ እኛ ጥፋት ማጥፋት የለብንም። ለሚቀጥለው ትውልድ የጥፋት ታሪክ ማውረስ የለብንም። የውድመት፣ የመገዳደል፣ የመካሰስ፣ የመበጣበጥ ታሪክ ማውረስ የለብንም። ምናልባት የሚቀጥለው ትውልድ እኛን የሚያመሰግነን የአባቶቻችንን ምናልባት ያለፈውን ትውልድ ወቀሳ ሽረን በአግባቡ መጠቀምን መደራደር የለብንም።
ይሄን ቁጭ ብለን በቃ በዚህ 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 ጉዳይ ላይ ይሄ ከድርድር የሚገባ አይደለም፣ ከኔ የሚጠበቀውን ብቻ ንገረኝ ነው ማለት ያዘመተውን ከፊት ያለውን እንግዲህ ያው አዝማቹን አይደለም የምንከተለው፣ ከኔ የሚጠበቀውን ብቻ ንገረኝ ነው ማለት የሚገባኝ። ይሄን በአግባቡ ተጠቅመን አዋቂዎቹም እውቀታቸውን፣ የፖለቲከኞቹ በፖለቲካ በበሳል ፖለቲካ ይሄንን ነገር እንዴት ነው ልናደርግ የምንችለው? እንግዲህ ግብጽ ውስጥ ያለ UNHCR ውስጥ የሚሰራ አንድ ግብጻዊ ያለ ሌላ ተቋም ውስጥ የሚሰራ ሰው ያችን ስልጣኑን ተጠቅሞ የአባይን መብት ማስከበር ይፈልጋል። ሌላ ሀገር ከሀገሩ ውጪ በሆነ የሌላ መንግስት ቅጥረኛ ሆኖ ማለት ነው። እና ሌላም እነሱ የቻሉትን ያደርጉ፣ እኛም ደግሞ ከኛ ከምንችለው በላይ ማድረግ ያለብንን ነገር ሁሉ ማድረግ አለብን።
ከመላው ኢትዮጵያውያንና ከመንግስትም ጭምር ምንድን ነው የሚጠበቀው ግድቡን ከዳር ለማድረስ? አሁን ደግሞ እየተነሱ ያሉ ችግሮችን ደግሞ ለመፍታት እንዴት ነው በጥበብ ማለፍ ያለብን?
ለዓለም አቀፍ ተቋማት፣ ለዓለም አቀፍ በህግም፣ በዲፕሎማሲም፣ በፖለቲካም፣ በትምህርትም፣ በማንኛውም መንገድ መክፈል መቻል አለብን። መጽሐፎች ማሳተም አለብን። ሚዲያዎች ውስጥ የሚዲያ ፕሮግራሞች መስራት አለብን። በስር ነቀል የሆነ በጣም ጠንካራ ካምፔን መስራት መቻል አለብን እንደ መንግስት። እንደ ዜጋ ደግሞ በየዘርፉ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ እስልምና ጉዳዮች በጋራ የኢትዮጵያ ሃይማኖት ተቋማት የጋራ መድረክ አለ። በዚያ ውስጥ ብዝህነታችንን እንደተጠበቀ ሆኖ አንድነታችን ላይ መስራት አለብን። ምክንያቱም ልዩነቱን ብቻ ካገነን ነው ፍርክስክሱ ነው የሚወጣው። አንድነቱን ብቻ አግንነን መጠቅለልን እንደምንፈራ ሁሉ ልዩነቱን ደግሞ አግንነን መበታተንን መፍራት አለብን። አመጣጥነን የፖለቲካ ሚዛኑም ተመጣጥኖ ሀገርና ሀገርን ከማጥፋት ህዝብን ከማጥፋት ላይ መድረስ መቻል የለበትም። በቃ ይሄ ያንን ጽንፍ ወይም ያንን ወሰን ካለፈ የህልውና የጠላት ነው የሆነው። እኔ የሚያስተዳድር ብዬ የመርጠው ሳይሆን የኔ የመኖር የጠላት መሆን መቻል የለበትም አቅጣጫውና ይሄን አመዛዝኖ አቻችሎ ለሀገሬ ምንድን ነው የማደርገው፣ ለምከተለው የፖለቲካ ርዕዮተ ዓለም ወይም ደግሞ አስተሳሰብ ምንድን ነው የማደርገው የሚለውን ሰው እስከሆን ድረስ ይህን አመቻችተን ማድረግ አለብን። አባይ ማንነታችን ለእኛ ተውላጠ ስማችን ነው። ልክ ይሄ ተለዋጭ identity ኢትዮጵያዊ የአባይ ልጅ ነው። በቃ ምንም ልዩ ይሄ በብዙ መንገድ ማየት እንችላለን። በጣም በብዙ መንገድ ማለት ነው። ከምስራቁ የሶማሌ ጫፍ ጀምሮ እስከ አባይ ምዕራባዊ ዳርቻዎች ድረስ አባይ ጋር ያላቸውን ትስስር በሚገባ ማሳየት እንችላለን። ብዙ ከባድ ነገር ስላልሆነ ማለት ነው። እና የኢትዮጵያውያን አንዳንዶቹ ምሁራን ለምሳሌ በዚህ በአባይ ስልጣኔ ላይ ብዙ ጥናት ያደረጉ ሰዎች የሚናገሩት እንደውም ኢትዮጵያ የሚባለው kingdom፣ ይሄ Aksumite የምንበለው እዚህ ያለው ስልጣኔ ምንጩ በአባይ ወንዝና በቀይ ባህር መካከል እንደተፈጠረ ልዩ ስጦታ አድርገው ነው፣ የትም ዓለም እንደሌለ አድርገው ይናገራሉ። እና ይሄ ሁሉ ብዙ ልንናገርለት የምንችለው ቢሆንም በቃ አባይ ህልውናችን ነው። ህልውናችን ጉዳይ ላይ ልክ ሀገር ህልውናችን እንደሆነች አባይም ህልውናችን ነው ብለን አስበን የጋራ ትኩረት በቃ ያን ሳንደራደር እንደው ቁጭ ብሎ መፈራረምም አያስፈልገውም። ለኢትዮጵያውያን ይሄ በቃ ህይወት ነው፣ ደማቸው አጥንታቸው ውስጥ ያለ የተሰራንበት ድርና ማጋችን ነውና ለሁሉም ነገር ልንተረጉሙ የምንችል ስለሆነ እዚህ ላይ ልዩ ትኩረት አድርገን አንድነታችንን አጽንተን የጋራ ማንነታችንን ስንገነባ የጋራ ጠላታችንንም በማሰብ ሀገራችንንም አባይንም እንድናስብ ነው።
ልዩነታችንን ማጥበብ፣ ወደ አንድነታችን መምጣት፣ ሰላምን ቅድሚያ መስጠት፣ እርስ በርሳችን አንተ ትብስ አንቺ ትብሽ የሚለው መንፈስ ኢትዮጵያዊ እያንዳንዳችን ውስጥ መኖር አለበት። ራስ ወዳድነት እንዴት እንደሚጎዳ በግብጽ አይተነዋል። እኔነት ለእኔ ብቻ እንዴት hurt ሆነናል አይደል? ኢትዮጵያውያን በሙሉ አዝነናል። አሁን ሁላችንም ለምን እንዴት መብታችን የሆነውን ነገር የግብጽ ራስ ወዳድነት ምን ያህል እንደጎዳ አይተናል። እና እርስ በርሳችንም እንደዚህ ነው ራስ ወዳድነት የሚጎዳው። አንዱ በአንዱ ላይ የበላይ መሆን ሲፈልግ፣ አንዱ በአንዱ ላይ መሰልጠን ሲፈልግ፣ አንዱ የአንዱን መብት መውሰድ እና ሁልጊዜ ይሄ መንፈስ አንተ ትብስ አንቺ ትብሽ የወንድማማችነት እንደ አንድ ቤተሰብ ነው መታየት ያለብን። እና መፍትሄ የሚሆነን አሁንም ወደ unity ያችን መምጣት ነው። ጥንት ወደ ነበረው የአንድነት መንፈስ ኢትዮጵያዊነት መንፈስ መመለስ አለብንና ይሄ ነው መፍትሄ የሚሆነው ብዬ አስባለሁ።
ለእኛ ለኢትዮጵያውያን አብሮነት፣ መስተጋብር፣ አንድነት optional አይደለም። ብናደርገው okay፣ ባናደርገው የሚባል አይደለም። የህልውናችን ጉዳይ ነው። አንድነት ለእኛ የአማራጭ ጉዳይ አይደለም። ኢትዮጵያዊ ማለት ሙስሊም፣ ክርስቲያኑ፣ ኦሮሞ፣ አማራው፣ ትግሬው አንዱ ለአንዱ ጥላው እንጂ ጠላቱ አይደለም። አንዱ ለሌላው ወገኑ እንጂ ውጋቱ አይደለም። አንዱ ለሌላው ስጋው እንጂ ስጋቱ አይደለም። ከአንድነት ውጭ ወደፊት መንቀሳቀስ የማንችል ሀገር፣ ስሪታችንም እሱ ይመስለኛል። ኢትዮጵያ የምትባለው መኪና ወደፊት ትስፈነጠር ዘንድ የሁሉም participation ያስፈልጋል። ስፖኬ ከተበላሸብን እንዴት ነው የምንቸገረው? እዳ እኮ ነው። የዝናብ መጥረጊያ ከሌለን እዳ እኮ ነው። ትንሽ የሚመስሉን ነገሮች ትልቅ ዋጋ አላቸው። ልዩነታችን ውበታችን ነው። ልዩነታችን መማማሪያችን ነው፣ መሞላያችን ነው ብዬ ነው እኔ የማምነው። በዚህ ሰፊነት ከሄድን ጠላት አይደፍረንም። ችግራችን ተሻግረን ኢትዮጵያን ወደምናልምላት ብልጽግና፣ እድገት፣ ለልጆቻችንም የተሻለች ሀገር እናወርሳለን የሚል ተስፋ አለኝ።
እንግዶቻችን ጥሪያችንን አክብራችሁ እዚህ ተገኝታችሁ ሀሳባችሁንም ስላካፈላችሁን እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት በአባይ ጉዳይ ላይ ያቀረብንላችሁ ውይይት ይህን ይመስል ነበር። ስለተከታተላችሁን በጣም እናመሰግናለን። መልካም ጊዜ።